ኢትዮጵያ በርከት ያሉ ሰራዊቶቿ በሶማሌ የሰላም ተልዕኮ አሰማርታ ትገኛለች። አልሸባብን በመግታትና የሶማሌን በማረጋጋት የኢትዮጵያ ሰራዊት ከፍተኛ ሚና እንደተጫወቱ የኢትዮጵያ ወታደራዊና ፖለቲካዊ ባለስልጣናት ይናገራሉ። በሶማሌና ኢትዮጵያ የተከሰተው ፍጥጫ ተከትሎ ግን የኢትዮጵያ ሰራዊት በሶማሊያ መኖራቸውን ተከትሎ የአልሸባብ እንቅስቃሴ እየተበራከተ ነው ስትል ሶማሌ ትከሳለች። በሚቀጥለው የሚደረገውን የሰላም ማስከበር ተልዕኮም የኢትዮጵያ ሰራዊት እንደማይሳተፍም ሶማሌ አስታውቃለች። ሆኖም ኢትዮጵያ ሰራዊቴን አሰማራለሁ፣ የአልሸባብን እንቅስቃሴ እንገታለን፣ የጎረቤታችን ሶማሌ እናረጋጋለን ሲሉ ተደምጠዋል። ይህ ሰራዊት ታሳትፋለህ አታሳትፍም ፍጥጫ ምን ላይ ደረሰ? ሰላም እንዴት ቆያችሁ ውድ የኢትዮ ሞኒተር ተከታታዮች፣ አብራችሁን ስትቆዩ ቀደም ሲል አልሸባብን በማዳከም እንደምትቀጥልበት አስታውቃለች። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ የተገለጸው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥልበት አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ሐሙስ ህዳር 5 2017 ዓ.ም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላሉ ብለዋል።
የሶማሊያ መንግስት ምስረታና ከጫንቃው የመጡ
የሶማሊያ የሽግግር መንግስት ወታደሮቿን እንዳታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጭ መደረጉን ከሰሞኑ የሶማሊያ መከላከያ ሚኒስቴር አስታውቆ ነበር።
ለዚህም የኢትዮጵያ ሰራዊት ከፍተኛ ውጤት
በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለውን የሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች።
በአሁኑ ወቅት ብሔራዊ የተገኙ የኢትዮጵያ አልሸባብ አንጻር
የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ውስጥ እንዳይካተት መደረጉን አስመልክቶ የመንግስታቸው አቋም ምን እንደሆነ ከጋዜጠኞች የተጠየቁት ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ብለዋል።
ኢትዮጵያና ሶማሊያ በየቀኑ በዚህ ጊዜ ራስ በየጊዜው
ሆኖም ከዚህ ቀደም ከአትሚስ በኋላ የሚሰማራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስትር የቀድሞ ቃል አቀባይ አምባሳደር ነቢዩ ተድላን በጠየቃቸው ወቅት ለእኛ ቀላል ነው፣ ኃይላችንን ስበን buffer zone የጦር መጠባበቂያ ቀጠና እንፈጥራለን ብለው ነበር።
ራስ ኢትዮጵያ እንዳጠናከረ ይልቁንም ኢትዮጵያ
ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ አገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠብቅበት ነገር አይደለም፣ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ለቢቢሲ በወቅቱ መናገራቸው ይታወሳል።
ጠቃሚ ረጅም ጊዜ የሚደግፉ ቀጣናዊ ትስስር የማጎልበት ስትራቴጂክ
አምባሳደር ነቢያት በሐሙስ መግለጫቸው ኢትዮጵያ ለቀጠናው ያደረገችውን አስተዋጽኦን ለጋዜጠኞች የተናገሩ ሲሆኑ አሸባሪው አልሸባብ በቀጠናው ያጋረጠውን ስጋት በመግታት ረገድ ኢትዮጵያ እየተጫወተችው ያለችውን ቁልፍ ሚናን ዓለም አቀፍ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል።
የመጀመሪያ የሚሆነው ላይ የስሬት የኢትዮጵያና ሶማሊያ
ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያ ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የሶማሊያ ውጭ ጉዳይ ሚኒስትር ባወጣው መግለጫ መውቀሱ ይታወሳል።
ታሪካዊ ግንኙነቶች በልማት የረጅም ጊዜ ስትራቴጂካዊ ተቀናቃኝ ኢትዮጵያ
የሶማሊያ የውጭ ጉዳይ ሚኒስቴር በአገሪቱ ወታደሮቻቸውን ካሰማሩ አምስት ሀገራት በተለየ የኢትዮጵያ ሰራዊት ላይ በማተኮር ያለፉት የኢትዮጵያ ሰራዊት ስምሪቶች የአልሸባብን እንቅስቃሴ እንዲጨምር ያደረገና ጥቂት መሻሻል ያመጣ ነው በማለት የተቸ ሲሆን፣ በዚህም ቀጣይ የሰላም አስከባሪ ስምሪት ከሶማሊያ የጸጥታና የልማት ግቦች ጋር በማጣጣም ስልታዊ ምርጫ ማካሄድ አስፈላጊ ነው ማለቱ ይታወሳል።
በሱዳን ከፍተኛ እንደቀደመ ሰራዊት መልካም ታላቁ የህዳሴ ግድብ በሱዳን የጋራ አካል
ራሷን እንደ ነጻ ሀገር ካወጀችው ሶማሊላንድ ጋር በተገባ የባህር ጠረፍ ስምምነት ምክንያት ከኢትዮጵያ ጋር ቁርሾ ውስጥ የገባቸውን ሶማሊያን አስመልክቶ አምባሳደር ነቢያት ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገራት እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይነት ቀጠናዋ ውህደትን በማጠናከር መልኩ ተግባራዊ ታደርጋለች ብለዋል።
በቀጣይ ያሉትን በተመለከተ ላይ።
ከሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ግን ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ የሀገሪቱ ብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። የሶማሊያ መንግስት ዜና ወኪል ሶና እና የፈረንሳይ ዜና ወኪል ኤኤፍፒ ከሰሞኑ እንደዘገቡት የሶማሊያዊ መከላከያ ሚኒስትር አብዲ ካዲር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጭ መሆኑን አረጋግጠዋል። በቀጣዩ የአውሮፓውያን ዓመት በሶማሊያ በሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይሎች ተሳታፊ እንደማይሆኑ እናረጋግጣለን በማለት ሚኒስትሩ ባለፈው ሳምንት ተናግረዋል። ለዚህም የሶማሊያ ውሳኔ ምክንያት ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት በመጣሷ መሆኑን በማመልከት አዲሱ የአፍሪካ ህብረት የድጋፍና የመረጋጋት ተልዕኮ ውስጥ ሰራዊታቸውን የማይሰማሩ አገራት ዝርዝር በቅርቡ ይፋ እንደሚሆን ገልጸዋል። ግብጽ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮችን ለማዋጣት ያቀረበችውን ሀሳብ የአፍሪካ ህብረት በበጎ እንደሚቀበለው ማስታወቁ ይታወሳል። ኢትዮጵያ ራስዋን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካገኘችው የሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆነዋል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታት ድርጅት የጸጥታው ምክር ቤት ወስደዋለች። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉት የቆያችሁ በሶማሊያና በኢትዮጵያ መካከል በሰራዊት ታሳትፋለች አታሳትፍም በሚለው ፍጥጫ ውስጥ ምን ላይ እንደሚገኝ ነው። አብራችሁን ስለቆያችሁ ከልብ አመስግነን በነገ በሌላ ፕሮግራም እስከምንገናኝ ሰላም።